በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አይነ ጥላ ክፍል 14። ዓይን ላይ ተቀምጦ በፍትወት ምኞት የሚያቅበዘብዝ አይነ ጥላ፣ ፍጥጫ እንጂ ምርጫ እንዳይኖረን የሚያደርግ የወጣቱ ችግር። ተወዳጆች ሆይ፣ በክፍል 13 አይነ ጥላ የራሱን ባህሪ ከእኛ ጋር በማጣባት እኛን በመምሰል የማንፈልገውን በመናገር በመተግበር እንዴት እንደሚዋጋን በዝርዝር አይተናል። አሁን ደግሞ የብዙዎች ችግር የሆነውን እንመለከታለን። እስኪ አይን ላይ ስለሚቀመጥ አይነ ጥላ ከማየታችን በፊት የቀድሞ የውድቅት ታሪካችን ከአይን ጋር የተያያዘ ስለመሆኑ እንመልከት። ሰይጣን ሔዋንን ከጣለበት ዋነኛው ስልቱ በእግዚአብሔር አትብሉ የተባሉትን ዕፀ በለስ ለሔዋን ዓይኗ ላይ ቁጭ ብሎ የሞት ሞት ትሞታላችሁ የሚለውን ሕግ አስረስቶ እግዚአብሔርን የመሆን ምኞትን አጉልቶ በማሳየት ነው። ሰይጣን ምን ያህል ዓይኗ ላይ ቁጭ ብሎ እንድትበላ ያጓጓት፣ ይገፋፋትና ያቅበዘብዛት እንደነበር ሙሴ በኦሪቱ ላይ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። ዘፍጥረት 3 ቁጥር 6። እዚህ ላይ ካስተዋልን ሰይጣን የሔዋን ዓይን ላይ ቁጭ ብሎ የሞት ዕፀ በለስን የሕይወት አድርጎ በማሳየት ብሎም በማጓጓት እንዳስበላት ነው። ሰይጣን ዓይኗ ላይ ቁጭ ብሎ የሞት አዋጅ የታወጀበትን ዕፀ በለስን መልካም እንደሆነ በማሳየት ለሞት ዳርጓቸዋል። ለዓይንም እንደሚያስጎመጅ የተባለው ሰይጣን ዓይኗ ላይ ቁጭ ብሎ ማለቱን የሚገልጽ ነው። ስለዚህ ሰይጣን አሁን እኛ የምንኖረውን የውድቅት ሕይወት ዓይን ላይ ተቀምጦ ዕፀ በለስን አሸምጥጦ በማስበላት ያመጣብን ጣጣ ነው። ሁል ጊዜ ሰይጣን ነገሮችን ገልብጦና አጉልቶ በማሳየት ነው ለውድቀት የሚዳርገን። ቅዱስ ያዕቆብ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ያለው ኃጢአት ብሎ ሞት የሚመጣው በዓይን ፈተና ስለሆነ ነው። ያዕቆብ ምዕራፍ 1 ቁጥር 15። የአብዛኛው ኃጢአት መነሻው በዓይን ከማየት ነው። ወዳጆቼ፣ ዓይን ለአብዛኛው እርኩሳን መናፍስት መግቢያና መውጫ ነው። በተለይ እንደ ቡዳ፣ የዛር ቡዳና የዝሙት መንፈስ ዓይንን ማዕከል በማድረግ ነው ጥቃት የሚሰነዝሩት። በሰው ውስጥም ሲገቡ መግቢያቸው ዓይን ነው። ከዚህ በፊት እንዳየነው ዓይነ ጥላ ዓይናችን ላይ ሲቀመጥ ከውስጥም ከውጭም ለመተናኮል ይቀለዋል። ዓይን ላይ የሚቀመጥ ዓይነ ጥላ በተለይ ወጣቶችን፣ እጮኛሞችንና ባለትዳሮችን ያጠቃል። ለምሳሌ ዓይናችን ላይ ዓይነ ጥላ ሲቀመጥ ከውጭ የምናያቸው ነገሮች ለሰዎች መልካም ናቸው፣ ለእኛ ግን መናኛ መስለው ይታዩናል። የሰዎች በተለይም የቅርብ ያልናቸው ሰዎች እጮኛችን፣ የትዳር አጋራችን ያላቸው ተክለ ስብዕና፣ ቁመና፣ ቁንጅና፣ መልካም ጠባይ ወዘተ ለእኛ በዓይነ ጥላው ምክንያት ተገልብጦ ስለሚታየን አንደሰትበትም፣ አይጥመንምም። ይባስ ብለን ያልሆነ አቃቂር በማውጣት ማጥላላት እንጀምራለን። አይነ ጥላችን መልካም ሰዎችንና መልካም ነገሮችን፣ መልካም እድሎችን በመጥፎ መልኩ ገልብጦ ስለሚያሳየን አእምሯችን ከአይነ ጥላው የተቀበለውን የተሳሳተ እይታ በመጥፎ ግንባታ ስሎ ያሳስበናል። ለምሳሌ አንድ ሰውን ቀርባችሁ ስታዩት ፊቱን ወይም የፊቱን ቅርጽ ብቻ በማየት ሙልጭ ያለ ነገረኛ፣ ሌባ ሊመስላችሁ ይችላል። አንዲት ሴትን ስታዩት ሴሰኛ፣ ወንዳ ወንድ ልትመስላችሁ ትችላለች። አንድን ሴት ስታዩዋት ስለ እሷ የሌላትን ክፉና ነውረኛ ጠባይ ያላት ይመስላችኋል። ወንዱንም እንደዛው። አይነ ጥላ አይናችን ላይ ሲቀመጥ ስለ ሰዎች ያለ ምንም እውቀትና ምክንያት ሰውን በመጥፎ ስነ ምግባራቸው ልንመስላቸው፣ ልንጠላቸው እንችላለን። አንዳንዴ አንድ ሰውን ስናይ አይነ ውሃው ደስ ስለማይለን እንኳን ልናናግረው ለማየት እንጠየፋለን። ብዙ ሴቶች ለእጮኝነት የሚጠይቃቸውን ወንድ ያለ ምክንያት የሚጠሉት አይናቸው ላይ ባለው አይነ ጥላ ምክንያት ነው። አይናቸው ላይ ቁጭ ብሎ ኤጭ ሲናገር፣ ሲያይ፣ ሲራመድ ምኑም አይጥምም፣ ሲያስጠላ የሚሉት አይናቸው ላይ ያለው አይነ ጥላ ሰውየውን ሲጠላ ነው። በዚህም አይነ ጥላው ወደ እነርሱ ለትዳር የሚመጣውን ሰው በስውር የመከላከልና የማባረር ስራ ይሰራል። ወንዶች ላይ የሚቀመጠው አይነ ጥላም መልከኛዋን እንደ መልከ ጥፉ፣ ትዕግስተኛና መልካሟን ሴት እንደ ነገረኛና እንደ ነውረኛ በማስመሰል ስለሚያሳያቸው ከሴት ወደ ሴት በምኞትና በተግባር ያቅበዘብዛቸዋል። ወዳጆች ሆይ፣ መጽሐፍ ቅዱስ ዓይንን የሰውነት መብራት በማለት ነው የሚገልጸው። እንዲህ ይላል፣ የሰውነት መብራት ዓይን ናት። ዓይን እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? በማለት ያስቀመጠልንን ከዓይን ጥላ አንጻር እኔ ማቴዎስ 6 ቁጥር 22።
ወንጌሉ እንደሚነግረን የሰውነት መብራት የሆነው ዓይን ላይ አይነ ጥላ ከተቀመጠ ሕይወታችንና ሁሉ ነገራችን ይጨልማል፣ ጨለማውም ይበረታብናል። ዓይን የሰውነታችን መብራት ስለሆነ ሁሉንም ነገር በቀላሉ ማከናወን እንችላለን። ግን በዓይናችን ላይ አይነ ጥላው ሲቀመጥ ብርሃን የሆኑ የሕይወት መንገዳችን የቀን ጨለማ ይሆንብናል። ለሰው ብርሃን የሆኑ ነገሮች ሁሉ እኛ ጋር ሲደርሱ ጨለማ ይሆናሉ። ስለዚህ ዓይናችን ለአይነ ጥላ የመዋጊያ ጥሩ ይዞታ ይሆንለታል። ከዓይናችን ላይ በመነሳት አጥፍቶ ጠፊ ይሆናል፣ እኛንም ያጠቃናል። የእኛ የሚሆኑትን መልካም ነገሮች ያርቃል። በሴቶች እህቶቻችን ዓይን ላይ ሲቀመጥ ለትዳር የሚሆናቸውን ወንዶች ለመምረጥ ዓይን አዋጅ ያደርግባቸዋል። ለምርጫ ይቸገራሉ። በወንዶቹም ላይ ሲቀመጥ እንደዛው ይሆናል። ተወዳጆች ሆይ፣ እስኪ አይነ ጥላ ዓይናችን ላይ ሲቀመጥ የመገለጫ ባህሪውን እንመልከት። ዓይናችን ያለ ሕመም ያለቅሳል፣ እንባ ይፈሰዋል፣ ያቃጥለናል። ዓይናችን ባልታወቀ ምክንያት ይደፈርሳል። በሚገርም ሁኔታ ውበቱን ያጣል፣ ይቀላል። የእይታ ችግር ይኖርብናል። ሰው፣ ፊደል፣ ቁስ፣ በቅርቡ ያሉ ነገሮችን መለየት አንችልም። ዓይናችን ሳናስበው ፍጥጥ ይላል። መቆጣጠር የማንችለው እርግብግቢት ይኖረዋል። አባቶችን ማየት እንጠላለን፣ እንንቃለን። ለሰው የማይታይ ግን ለራሳችን የሚታይ ምስል፣ ለምሳሌ ለየት ያለ የሚያስፈራ ሰው ወይም አውሬ መሰል ነገር እናያለን። የማናውቀው ነገር ውልብ ሲል እናያለን። ይህም አይነ ጥላው ፍራቻ ውስጥ ለመክተት የሚጠቀምበት ስልቱ ነው። ዓይናችን ከተፈጥሮ ውጪ ፈጦ ወደ ውጭ የሚወጣ ይመስላል። በዚህም አይነ ጥላው የአስፈሪነት ፊትን ያላብሰናል። የተረጋጋ እይታ የለንም። ከሰው ጋር ቁጭ ብለን እያወራን በደቂቃ የተለያየ ቦታ እናማትራለን። በዚህም አይነ ጥላው በሌላ ሰው የመጠርጠርንና የማፈንገጥን ስሜት ለማሳደር ይጠቀምብናል። እንዳንታመን ያደርገናል። ይህ ስልቱ እጮኛሞች በተዋወቁና አብረው ቁጭ ብለው በሚነጋገሩበት ጊዜ አንድነታቸውን ከጅምሩ ለማኮላሸት የሚጠቀምበት ዘዴ ነው። በዚህም በቀበዝባዛነትና በሴሰኝነት ምስል ለማሳየት ይጠቀምበታል። አይነ ጥላ ተማሪዎች ላይ አይናቸው ላይ ሲቀመጥ ደብተራቸውና blackboard ላይ ያለውን ፊደል መለየት አይችሉም። ፊደል ሲያዩ በከፍተኛ ሁኔታ አይናቸውን ይቆጠቁጣቸዋል፣ ያስለቅሳቸዋል፣ ያቃጥላቸዋል። ትምህርት ሲማሩ በክፍል ውስጥ በከፍተኛ ሁኔታ በእንቅልፍ ይቸገራሉ፣ ያንቀላፋሉ። አይናቸው ይሞጨሙጫል፣ ዙሪያው ቆሻሻ ይይዛል። በሕፃናት ላይ ደግሞ ገና በልጅነታቸው የእይታ ችግር በመምሰል ለአይን ህመም ይዳርጋቸዋል። ነገሮችን አጥርተው ስለማያዩ እኛም አይነ ጥላውን በመነጽር በመሸፈን ችግሩ የሌላ ይመስለናል። በዚህ መልኩ ያጠቃን ያላወቅነው አይነ ጥላ አብሮ በማደግ ችግሩን ወደ ሌላ ጥግ በመውሰድ በስውር እንደተተናኮለን ይቀጥላል። አይነ ጥላ በሰዎች አይን ላይ ሲቀመጥ ወንዶች መልከኛ ሴቶች ሲያዩ፣ ሴቶች መልከኛ ወንዶችን ሲያዩ የራሳቸው ሰው እያላቸው በማየት በመመኘት ይቅበዘበዛሉ። ሲያዩ ድንገት የመደንገጥ እና የልብ ትርታቸው ሲጨምር ይሰማቸዋል። መልኳ ቁመናዋ ያማረ ዳሌዋ የተሰደረ ሴት ሲያዩ ለማናገር ይጓጓሉ። አይተው ከአይናቸው ርቀውም ሲሄዱ በአይናቸው ይከተሏቸዋል፣ ይሸኟቸዋል። የዚህ መንፈስ አንዱ ብልግናውና አለማፈሩ በቤተ ክርስቲያን ውስጥም በምኞት ያቅበዘብዛል፣ ዓይንን ያንከራትታል። ከላይ ያየናቸው ምልክቶችም የዝሙት መንፈስ ዓይን ላይ ሲቀመጥ የሚገለጥበት ሰውን የሚያቅበዘብዝበት ጠባዩ ነው። የዝሙት መንፈስ ዓይን ላይ ሲቀመጥ ከአይነ ጥላ የሚለይበት ጠባዩ የዝሙት መንፈስ ያየናትን ሴት ወይም ያየነውን ወንድ ያለምንም ምክንያትና ያለ ተግባቦት ያስወድደናል። በማየት ብቻ በፍቅር እንወድቃለን፣ በቀላሉ ለዝሙት እንዳረጋለን። አይነ ጥላ ግን አይን አዋጅ በማድረግ ፍጥጫ እንጂ ምርጫ እንዳይኖረን በማየት ፍላጎት ብቻ ያቅበዘብዘናል። ዓይን ላይ የተቀመጠው የዝሙት መንፈስ ጥቃቱ ያየናቸውን በማስወደድ ለዝሙት መጋበዝ ሲሆን፣ አይነ ጥላ ግን ያየነውን ግን የማናገኘውን የእኛ ሊሆን የማይችለውን በማስመኘት በአይን አምሮት ማቅበዝበዝ ነው ስራው። ሴቶቹም አይነ ጥላው አይናቸው ላይ ከተቀመጠ እጮኛ የትዳር አጋር እያላቸው ሌላ ወንድ በማየት በምኞት እንዲቅበዘበዙ ያደርጋቸዋል። አይናቸውን መቆጣጠር፣ ልባቸውን መግዛት አይችሉም። የሚገፋው ሌላ ነውና። ሁለት የሚዋደዱ እጮኛሞች አብረው ሻይ ቡና እያሉ አንዱ አጠገቡ ያስቀመጣትን ትቶ ሌላ አሻግሮ የሚያየው አይን ላይ በተቀመጠው አቅበዝባዥ አይነ ጥላ ምክንያት ነው። በዚህ መሰሪ ሕይወት ቀባሪ አይነ ጥላ ስንቱ ተጣልቶ ተለያይቶ ቀርቷል። ቅዱስ ወንጌል ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። አይነ ጥላ ደግሞ ዓይንና ልብ ላይ ሆኖ በምኞት ያቅበዘብዘናል። በምኞት፣ በሐሳብ፣ በፍትወት ያቃጥለናል። ማቴዎስ ምዕራፍ 5 ቁጥር 28። እዚህ ላይ ልብ ልትሉ የሚገባው አይቶ መመኘት በአይን ምክንያት የሚመጣ የምኞት ኃጢአት ነው። ስለዚህ ሰው በአይን አይቶ መመኘት በስጋዊ ጠባይና በአይነ ጥላና በዝሙት መንፈስ ምክንያት ከመመኘት አልፎ በልቡ ሊያመነዝር ይችላል።
እንደ ቅዱስ ወንጌሉ ማየት ኃጢአት አይደለም። አይቶ በልብ ተመኝቶ በፍትወት ሲቃጠል ነው ማመንዘር የሚሆነው። በዚህ በምኞት ፍትወት የምንሰቃየው ሰዎች ይህን ችግር ለመቅረፍ ከራሳችን ጋር ብዙ ሞክረናል፣ ግን አልሆን ይለናል። አንዳንዶቻችን ራሳችንን ነፃ ለማውጣት መልክ አየው እንጂ ምን አደረግኩ እያልን ለመንፈሱ ሽፋን እንሰጠዋለን። ተወዳጆች ሆይ፣ አይነ ጥላ አይናችን ላይ እየተቀመጠ እያቀላወጠ በአይን ተቅበዝባዥ ስለሚያደርገን በጊዜ ካልነቃንበት፣ በጾም በጸሎት በስግደት ካልተዋጋ ነው መልሰን የማናገኛቸውን ነገሮችን በማበላሸትና በማኮላሸት የጨለማ ሕይወትን ያጎናጽፈናል። ሳንቀደም ልንቀድመው ይገባል። ከተቀደምንም ከእግዚአብሔር ጋር ድሉ የኛ ስለሆነ ልንበረታበት ይገባል። አይን ላይ ለሚቀመጥ አይነ ጥላ አንዱ ፍቱን መድኃኒት ካህናት አባቶቻችን ጋር በመሄድ ንጹሕ ቅባ ቅዱስ ብንቀባ መንፈሱ ከአይናችን ላይ ይነሳል። ከተቻለ ደግሞ የጻድቃኔ ማርያምን የአይን ጸበል እርሱን አይናችን ላይ በመቀባት መፍትሄ እናገኛለን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።